ምንድን ነው?
አመልጠን። ኧረ ሶፊ ቀስ በይ። አሁን እኮ ደህና ነች እኮ። ያያትን ችግር የለም። አንተ ቀስ በል ግን። በጣም እኮ እየነዳሁ ነው። አታውቅም?
ታውቆኛለች። ቆይ እሱ ችግር የለውም። እንዴት ነች እሷ?
ይሄ ነገር ካሜራው ግን እንዳዩት። ኧረ መጀመሪያ ልጅቷን።
ምንም አልሆነም።
አይ ምንም አይመስለኝም።
እሺ እንትን ደውልልኝ፣ ደውልልኝ፣ ፖሊስ ጋር ደውልልኝ።
ፖሊስ ጋር?
ስልክ ስጠኝ።
እሺ ደውል ደውል።
እኔ ምንም አላደርግሽም። በቃ አሁን አብቅቷል። እሺ አብቅቷል፣ አብቅቷል። እሺ አሁን ልፍታልሽ። እሺ የታሰርሽበትን ልፍታልሽ። እሺ ቆይ ረጋ በይ፣ ረጋ በይ። ምንም አላደርግሽም። እሺ እሺ ምንም አላደርግሽም። ረጋ በይ።
በጣም ተጎድታለች እኮ ምስራት ሆስፒታል ነች።
እኮ ሕክምና እንወስዳታለን። ደውልልኝ፣ ፖሊስ ጋር ደውልልኝ።
ትደውል አንተ።
እሺ ስልክ ስጠኝ። ደውለህ
እሺ ካለች አክፋት ይዛ ብትሄድ እራሱ አሪፍ ነው ሶፊ። አረ በጣም እኮ ነው በእናትህ።
እሺ ቆይ እንደዚህ እናድርግ።
እሱን እንሰራው አይደል?
እንዳይነሳብን እንሰራውና እሱን እዚህ ጋር እናስቀምጠው።
ላግዝህ?
አግዘኝ።
እሺ።
አቋርጠው ካሜራውን ነው። እሺ ካሜራውን አብረው። ምንም አናደርግሽም። ከፈትከው? በቃ እሺ ረጋ በይ። አንቺን ወደ ሕክምና መውሰድ ስላለብን ወደ ሕክምና እንወስዳለን። እሱን ደግሞ ወደ ህግ እንወስደዋለን። እሺ ረጋ በይ። ነይ፣ እሺ ደገፍ በይ። መቆም ትችያለሽ ወይ ላሉ
ቀስ በል ቀስ በል እሺ ሶፊ እንዳያማት።
እሺ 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 ቀስ ቀስ።
ወይ ደግሞ እቀፋት ሶፊ፣ ታሰብ እንደዛ ይመስለኛል።
ቀስ ብለሽ ቀስ ብለሽ ቀስ ብለሽ። ጫማ የለሽም እንዴ? እዚህ አካባቢ ጫማ የለም? ጫማሽስ? ጫማሽ ይታያል።
እናውጣ አንተ በቃ ይዛት ሂድ፣ እኔ ይዤ እመጣለሁ። ፈልጌ ይዤ እመጣለሁ። ሂድ ይዛት ሂድ።
እንዳይወጋት እኮ ነው።
እሺ ወይ ቀፋት አንድ ነገር።
እሺ ነይ፣ ቼቼ ልበልሽ ወይ?
አንድ ነገር እንደሱ ይሻላል።
ቼቼ ልበልሽ።
አትችልም። አይ ሶፊ አትችልም፣ አትችልም። ስለዚህ
ነይ ነይ፣ ግድ የለሽም። ቼቼ ልበልሽ። ነይ ነይ፣ ችግር የለም። ቼቼ ልበልሽ። ችግር የለም። ቼቼ ልበልሽ። አይዞሽ አይዞሽ አይዞሽ።
እንግዲህ ያያችሁትን እዚህ ድረስ ይመስል ነበር። ከዚህ በኋላ እንግዲህ የእሱንም እርዳታ የካሜራማኑን እርዳታ ስላስፈለገኝ እንግዲህ ለመቅረጽ ምንም አልተመቸንም። ቶሎ ብለን ይዘናት ወደ ድንገተኛ ክፍል ይዘን ገብተን ነበር። በጣም ዶክተሮችን በዚህ አጋጣሚ ላመሰግናቸው እወዳለሁ። በጣም አመሰግናለሁ። ብዙ ትብብር አድርገውልኛል። እዛ ምንም ለመቅረጽ አልተመቸኝም ነበር። እንደዚሁም ደግሞ ያው ብዙ የማይመች ነገሮች ውስጥ ተፈጥሮ ነበር። እሷም በጣም አስጊ ደረጃ ላይ ደርሳ ነበር። ከዛ በኋላ ወደ ሌላ ሆስፒታል refer ጽፈውልን ወደዛም ይዘን ሄደን ብቻ ብዙ መንገላታት ውስጥ ነበር። እንደምንም ብለን ግን ከብዙ ቆይታ በኋላ እሷን እንግዲህ ወደ 2 ሳምንት ከምናምን እዛ እየተመላለስን ነበር። እሷን እየጠየቅናት ምናምን ያለውን ነገር እየተመላለስን ነበር። በጣም ጨንቆኝ ነበር። እንግዲህ ከ2 ሳምንት በኋላ እስቲ እሷ ማውራችሁ ነገር አለ ብላኝ እንደምን ማሳመኛት ስቱዲዮ ድረስ መጥታለች። ከእሷ ጋር እስቲ አጭር ቆይታ አድርገናል። እሱን አይተነው እንመለስ። በጣም አሪፍ ተመልካቾቻችን፣ እንግዲህ ከ2 ሳምንት ቆይታ በኋላ በስተመጨረሻ ዛሬ ትንሽ ደስ ብሎኛል። እኔም ትንሽ ከባለፈው ያየናት በጣም አሪፍ ላይ ነው የምትገኘው። እስቲ ያለውን ነገር ደግሞ ሙሉ ጤንነቷን ደግሞ እስቲ ያለውን ነገር ከእሷም ደግሞ ተጨምሮበት ታስረዳናለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አሁን ስምሽን አውቀዋለሁ፣ ግን ለተመልካች ለማሳወቅ ያህል የዛኔ ትንሽ ውዝግብ ስለነበር እስቲ ከስምሽ ጀምረሽ የተፈጠረው ነገር እና የነበረሽ ነገር አሁን ደግሞ ያለሽበትን የጤና ሁኔታ በደንብ ታስረጂ።
ስሜ ያው እንደምታውቁት መክሊት ይባላል።
እሺ መክሊት።
አሁን ያለሁበት ሁኔታ እንግዲህ እግዚአብሔር ይመስገን ከሞት ተርፌ ይኸው እዚህ ደርሻለሁ። ትንሽ እጄን ማንቀሳቀስ እግሬን ማንቀሳቀስ አልችልም። እንቅልፍም እንደ ልቤ መተኛት አልችልም። ያው ይደክመኛል። ሳወራም ቶሎ ቶሎ ማውራት አልችልም።
አይዞሽ አይዞሽ።
ለዛ ነው አሁን ያለሁበት ሁኔታ እንግዲህ ብዙ ሕክምናዎችን አድርጌያለሁ። አሁንም እያደረግኩ ነው። እግዚአብሔር ይመስገን ደህና ነኝ፣ ምንም አልልም።
አሪፍ። እሺ ዶክተሮችስ ምን አሉሽ?
ዶክተሮቹ እንግዲህ ውጤት እንጠብቅ ብለዋል። ከአንድ ሳምንት በኋላ ይነገረኛል።
አሁን ያለው ሁኔታ ግን ከባለፈው በኋላ በጣም መሻሻል ነው ያየሁት። አሪፍ መሻሻል ነው ያየሁት አይደለ?
ደህና
አንቺም ይታወቅሻል አይደል ለውጡ?
አዎ፣ ምንም አልል፣ ደህና ነኝ።
እንዴት ነው መድኃኒት ምናምን ነገር ታዟል ምናምን?
ታዞልኛል፣ እየወሰድኩኝ።
መድኃኒትም ሰጥቶሻል?
አዎ ሰጥተውኛል።
በጣም አሪፍ። ስለዛ እስቲ ይቅርታ ደፈርክኝ አትበይኝና ወደኋላ መመለስ የማይሆንብኝና እንዴት ነው ግን የተፈጠረው? ማለት እንዴት እንደዚህ ሊሆን ቻለ? እስቲ ከመጀመሪያው ጀምሮ ያለውን ነገር ታስረጂኝ። እሱ መጥቶ የነገረን ነገር ነበር፣ ባለቤትሽ ማለት ነው። እሱ ነው በመጀመሪያ የጠቆመን ነገር ያለው። እሱ መጥቶ የነገረን ነገር ምንም እዚህ ጋር የሚባል ነገር የለም። በጣም ያወዛግባል። እስቲ የተፈጠረው ነገር ምንድን ነው? ከአንቺ እስቲ እንስማው። አይዞሽ አይዞሽ አይዞሽ፣ ተረጋጊ። አይዞሽ በርታ በይ።
ይቅርታ።
አይዞሽ፣ ችግር የለውም። ምንም ነገር ያሳወስኩሽ መሰለኝ።
እንግዲህ ወደዛን ቀን መመለስ፣ ያን ቀን ከስራ ደክሞ ነበር የተመለስኩት።
እሺ።
ቤቴ ቁልፌን ከፍቼ ገብቼ ገና ዕቃዬንም ጫማዬንም ሳልቀይር አንኳኳ በር። በር ሲያንኳኳ ማን ነው ብዬ ነው የከፈትኩት። ስከፍት እሱ ነው። ደንግጬ ምን ትሰራለህ እዚህ ስለው ውሃ እንኳን አትጋብዥኝም እንዴ ምንድን ነሽ ምናምን ነገር አለ። እሺ ብዬ እንግዲህ ተቀይሯል በሚለው በጣም ተቀይሯል ጸባዩ።
ማን ነው?
የድሮ ፍቅረኛ።
እሺ።
High school እየነበርኩኝ ፍቅረኛ ነበር።
እሺ እስቲ ትንሽ ግራ እንዳያጋባን ከእሱ ጋር እስቲ የነበረሽን ነገር እስቲ ትንሽ አጫውቺን። ማን ነው? ምንድን ነው? እንዴት ነው የተዋወቃችሁት? ተለውጧልም ብለሽ ነበር። አሁን ምን ነው የተቀየረው?
በጣም አስቸጋሪ ነበረ።
እንትን ግንኙነት ላይ ያላችሁ ማለት ነው።
አዎ ሲጀመርም ሳልፈልግ ነበር የገባሁበት። በጣም እፈራው ነበረ።
እሺ።
ለዛም ነበረ እንደዛ ይሁን ጓደኞቼን ምናምን ያስፈራራ ስለነበር እሱን እንዲያቆምልኝ በሚል ነበር ፍቅርን የጀመርኩት።
እሺ።
እንድቀየር በጣም ሞክሬ ነበር፣ ግን አልቻልኩም። ጭራሽ ሊቀየር የማይችል ሰው እሱ ነው።
አይዞሽ አይዞሽ አይዞሽ። እሺ። አይዞሽ።
እና high school ላይ እየነበርን የሰፈራችን ልጅ ነው። በጣም አስቸጋሪ ነው። ቤተሰቦችን በጣም ነበር የሚቆጡኝ።
እሱ ጋር ሲያዩሽ?
አዎ።
እሺ።
እና ምንም ማድረግ አልቻልኩም። በጣም ስለምፈራው እሺ ብዬው በጣም ቆየ።
ከዛ ተውኩት። በቃ ተተውተውን እኔም ወደ ዩኒቨርሲቲ ገባ። የአሁኑ ባለቤቴ ነበር። የአሁኑ ባለቤቴን የሚያገኘሁት እዛ ነው።
Okay፣ እሺ ይለኛል። እሺ።
እና
ስለዛ እሱ ከ high school ላይ የሆነ time ላይ ጣልታችሁ ተለያያችሁ ማለት ነው።
አዎ፣ ተለያይተናል።
አንቺ ወደ ዩኒቨርሲቲ ሄድሽ።
አዎ።
እሺ።
አሁን ሳገኘው በጣም የተቀየረ ነበር መሰለኝ።
እኮ ሊያስፈራራሽ ነው?
አይ፣ ሊያስፈራራኝ አልነበረም። በስራ አጋጣሚ ነው።
አይዞሽ፣ አይዞሽ። ረጋ በይ፣ ረጋ በይ።
ጓደኛዬ ራሱ አይታው በጣም ነበር የተገረመች። በለውጡ ሁላችንም ነበር የተገረምነው። ድሮ የምናውቀው ልጅ እንደዚህ አልነበረም። በጣም ደስ ብሎን ነበረ ስለተለወጠ።
በዚህ ልክ እንትን አስፈራራሽ ምናምን አስደነግጣሽ ነበር ማለት ነው?
በጣም በጣም ባለጌ ነበር። በጣም ዱርዬ ነበር እና ሁላችንም አይተነው ደስ ብሎን ነበረ። ከስራ ሁላችንም ያን ቀን በሰላም ነው የተለያየ ነው። ስልክ ቁጥር ተቀያይረን ነው ራሱ የተለያየ ነው። Normal friend ኦች እንደሆነ ነበር የገባኝ ያን ቀን። ለውጡን ስላየሁ ደስ ነበር ያለ።
እሱ ታውቂውና አሁን ያለውን አልተገናኘንልሽም።
አዎ።
እሺ።
ሌላም ህይወት እንደጀመረ ነበር የነገረኝ። በጣም ብዙ ነገር ነበር ያወራነው። ጓደኛም ነበረች high school፣ እሷም አብራኝ ስለነበረች በደንብ ታውቀዋለች። እና ቤት ያን ቀን ሳገኘው ወደ ቤት ጋብዤ በኋላ አመጣለት ሲሄድ ከኋላ አፍኖ ነው የወጋኝ።
እዛ ነው ቤት የመጣ ጊዜ ማለት ነው።
አዎ።
እሺ።
ምን እንደተፈጠረ እንኳን ምንም አላስታውስም፣ ግን ድምጾችን እሰማ ነበር። ብቻውን አልነበረም። የሆነች ሴት አብራው ነበረች።
እሺ፣ ሌላ ሴት ማለት ነው። እሺ። አይዞሽ፣ አይዞሽ፣ ተረጋጊ። አይዞሽ፣ አንቺ አይዞሽ። እሺ፣ ከዛስ?
ከዚያ ወደ ኩሽና ነው የወሰዱኝ። ኩሽናው ላይ ሆኜ ባለቤቴ ሲመጣ ድምፁን ሰምቼዋለሁ።
እሺ።
አቤት የሚባለውን ድምፅ ሰምቻለሁ ጊዜ። ከዚያ በኋላ እንግዲህ ስነቃ ራሴን ያገኘሁት ጫካ ውስጥ ነው። ጫካ ውስጥ አስሮኝ ነበር። በጣም ነበር የሚያሰቃየኝ። ለማውራት የሚሰቀጥጡ ነገሮችን አድርሶብኛል። እንግዲህ ያን ቀን አንተን እግዚአብሔር ባይጥልልኝ እንዴት እንደምሆን እራሱ አላውቅም። ይህን ጊዜ ሞቼ ነበር። ብቻ ማታ ማታ ጅብ እንዳይበላኝ ብሎ ለሱ መጫወቻ እንዲሆን መኪና ውስጥ ያስገባኛል። የሆነ መኪና አለው፣ እዚያ ውስጥ ነው የሚያሳድረኝ። ጠዋት ላይ
ጠዋት ደግሞ ድጋሚ ይዞ ይመልስሻል።
አዎ፣ ያየኸኝ ቦታ ላይ ነው የሚመልስ። የምፈልገውን ነገር ካላደረኩለት በጣም ነው የሚያሰቃይ። አስገድዶ ይደፍረኛል። እጄንም እግሬንም በጣም ስለጎዳኝ አሁን እንደፈለኩ ማንቀሳቀስ አልችልም።
የትኛውን ግራ ነው የሚሰራው?
አዎ፣ ግራዬ ነው።
እሺ፣ ምንድን ነው ያሉሽ ታዲያ ዶክተሮች?
አሁን እንግዲህ ቀዶ ጥገና ያስፈልገዋል ብለዋል።
Okay።
እሺ ምን አለ ያለው ነገር የሚያስፈልገው ነገር አለ። አይዞሽ በርታ በርታ፣ አልፏል በቃ እሺ። አይዞሽ አይዞሽ። ስለዚህ እሱን እንጥራውና ይምጣና እሱን እስኪ ያለውን ነገር አብረን እናውራው። ምን ታስቢያለሽ? ተይ እንጂ አይዞሽ በቃ። በቃ አይዞሽ ረጋ በይ። ያለውን ነገር እሱን እንጥራውና ያለውን ነገር እናስረዳው። ምንም ያው ብዙ ነው ያልኩት ነገር የለም። መጀመሪያ ረጋ በይ፣ እሱንም ባላስጨንቀው ብዬ ምንም የነገርኩት ነገር የለም። እስኪ ይምጣና እሱን ከእሱ ጋር ያለውን ነገር አብረን እናወራለን ማለት ነው። እሱ ዝግጁ ነሽ እሱን ለማየት? በቃ አይዞሽ፣ በቃ አይዞሽ። ረጋ በይና እሱ ይምጣና ያለውን ነገር እስኪ አብረን እናውራው።
እኔስ እኔ ነኝ በደልሽኛል ነገር እሺ፣ ግን እሱ ምን አደረገው?
በቃ አይዞሽ፣ የተፈጠረውን የተፈጠረ እኮ ወደፊት ነው እንጂ። አይዞሽ ረጋ በይ። ረጋ በይና በቃ ያለውን ነገር እስኪ ይጠራ እሱ ለማስረዳት ሞክሮ እሱ ጋር ያለው አስተሳሰብ ሌላ ነው። እንደነገረኝ ከሆነ ባለፈውም ያዩትን ነገር በቃ የሁሉ ነገር የተፈጠረው በአንቺ የመጣ ነው ብሎ ስላሰበ ያለውን ነገር እንጥረው እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ያለውን ነገር እናስረዳውና ከእሱ የሚለውን ነገር እንስማ ማለት ነው። እሱ እንግዲህ ልደውልለት። አይዞሽ በቃ እሺ፣ ረጋ በይ። ሄሎ ሄሎ፣ አቤል ሰላም ነው? እንዴት ነህ? አለን አለን አለን። ሁሉ ሰላም። ጠፋህ? ኧረ በሰላም በሰላም ነው። የት አካባቢ ነው ስራው? አይ ምንም ፈልጌ ነበር፣ ማግኘት ፈልጌ ነበር እኮ። ወደ ቢሮ መምጣት ሲኖርህ መምጣት ትችላለህ። ቢሮ ወደ እኛ ጋር የምትችል ከሆነ ብትመጣ አሁን አካባቢ ብትመጣ ደስ ይለኛል። በቃ ከቻልክ ና። ትችላለህ። በቃ አንተን ነው የምጠብቀው። ደውልልኝ እየመጣህ። እሺ እሺ እሺ፣ ቻው። አሪፍ በቃ እየመጣሁ ነው ብለኝ ያለውን ነገር እስቲ አብረን እናስረዳዋለን ማለት ነው። አንቺ ረጋ በይ። ተመልካቾቻችን እንግዲህ ይህን ይመስላል ነበር ከእሱ ጋር የነበረን ቆይታ ይህን ይመስላል። እስቲ እሷም ትንሽ ተረጋጋ። እንግዲህ ካፍታ ቆይታ በኋላ እሱ ስለሚመጣ እንቀጥላለን። እስከዛ አብራችን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ አቤልም ደርሻለሁ ብሎ ደውሎልኛል። እሱን ወጥቼ አቀባበል አድርጌ ይዤው እመጣለሁ። እንግዲህ እስቲ የሚፈጠረው ምንም የምናውቀው ነገር አይኖርም። አብራችን ቆዩ እስቲ። አቤል ሰላም ነው? ሰላም ነው። እንዴት ነው? የት ጓደኛህ? አለ እዚህ ነው? ምን አለ ኮት ነው? እዚህ ጋር ይቀመጥ። ግባ።
ሁሉ ሰላም?
ሰላም።
ጋቤ።
ማነው ሶፊ? መክሊት፣ መክሊት።
ረጋ በል እንጂ።
እንዴት ነው ረጋ የምለው?
አይ እሷ ጋር ያለውን ነገር ረጋ ብለህ
አይ ረጋ አይደለም፣ ምንም ረጋ የምለው ነገር የለም። እንዴ ከየት ያመጣት እቺ ሴት?
ቁጭ በል እኮ እሱን።
ምንም ቁጭ አልልም። ተወኝ እንዴ።
እሱን ነው ቁጭ የጠራው።
ለቅኝ አንቺ ደግሞ እቺ ልጅ እኮ የጤና አበላሸት ሴት እኮ ናት።
አይደለም አንተም ታስበውነት።
ምንድን ነው የማላስበው እንዴ? አይኔን አጥቻለሁ፣ ንብረቴን አጥቻለሁ። ምን እያልከኝ ነው አንተ ራሱ ስታስበው ምን እንዲሆን ነው?
እሺ አቤል ቁጭ በልና እና
ኧረ ተወኝ በእናትህ።
እሺ ረጋ ብለህ እሷ ጋር ያለውን ነገር ለመስማት እንሞክር አቤል።
ምንድን ነው? ምንም ሰማት ነገር የለም።
ወደዚህ ቆይ፣ እሺ ቁጭ በልና ያለውን ነገር እሺ እናውራ። ቆይ እሺ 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 ቆይ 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 አቤል ቆይ ና እሺ እኮ እሺ ቆይ ረጋ በልና እሺ።
ምንድን ነው ረጋ የምለው?
እሺ ረጋ በል እሺ።
ምንም ረጋ የምለው ነገር የለም።
እሺ።
ልውደቃ ልውደቅ፣ ከዚህም በላይ እኛ አይደል?
እሺ እኮ ረጋ እሺ ረጋ በልና እናውራ።
ለእኔ መውደቅ እኮ ትንሽ ነገር ነው።
እሺ በለኝ ቁጭ በል።
ምንም ቁጭ አልልም ሶፊ፣ ለዚህ ነው የጠራኸኝ?
አይደለም እኮ ያለውን ነገር ቁጭ ብለን
ምንድን ነው የምናወራው? ጨርሰናል።
ላስረዳህ እኮ ይሄ እኮ የተፈጠረው አንተ ታስበው ነው የተፈጠረ ያለው ሌላ ሌላ።
ምንድን ነው? እሺ ምን እንዲሆን ነው? ምን እንዲሆን ነው? ከዚህ በላይ ህይወቴ ማለፍ ነበረበት?
ቁጭ ብለህ እኮ አይደለም፣ እንደዛ እኮ አይደለም።
እና
ቁጭ በልና እናውራ።
ምንድን ነው የምናወራው?
እሺ ኧረ አቤል እሺ በለኝ። እሺ ና ቁጭ በል። እሺ ና ቁጭ በል። እሺ በለኝ። እሺ በለኝ። ና ና ወደዚህ። እሺ በለኝ። ና ቆይ ቁጭ በል። ያለውን ነገር እንስማ። እሷ ጋርም ያለውን ነገር የምታውቀው ነገር አይደለም፣ የተለያየ ነገር።
ምንድን ነው የተለያየው? ብዙ ነገር ሆኗል እኮ ነግሬሃለሁ አይደል?
አዎ ያለውን ነገር እኮ ምን አውቃለሁ እኮ እሷን እኮ ያገኘናት ምን ሆና ነው የሚለውን ነገር እንጠይቃታ። ያ የተፈጠረውን ነገር እንወቅ።
ይህን ነገር ያደረገችው እሷ ናት።
እሺ።
ሁሉም ነገር አረጋግጬ ነግሬሃለሁ።
አዎ።
ድምጿንም እንደሰማሁት።
አዎ።
እና
እሺ እኮ ቁጭ በልና ያለውን ነገር እንስማ። እሺ በለኝ። ቁጭ በል ና ቁጭ በልና ያለውን ነገር ለመስማት እንሞክር። እሺ በለኝ። ቁጭ በል ቁጭ በል ቁጭ በል። ቀስ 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 አይዞሽ ቁጭ በል። አይዞሽ አይዞሽ። ረጋ በልና ቆይ። ረጋ በልና እስኪ እሷ ጋር የተፈጠረው እናንተ የምታስበው ነገር ሁሉ የተለያየ ነው ያለው።
ምንድን ነው የተለያየው?
እኮ እሱን እኮ እንስማት ምን እንደተፈጠረ። የዛን የተፈጠረው ነገር አንተ እያሰብክ ያለው እየተፈጠረም ሲጀምር በመጀመሪያ እኔም የራሴን ነገር አድርጌ ነበር። ጓደኛዋ ጋር ሄድኩኝ። ከዛም የነገረችኝ ቦታ አለ። ብቻ ያለው ነገር በደንብ አስረዳሃለሁ። ከዛም በኋላ ሄደን ስናገኛት ግን እሷ ታግታ ነበር ያገኘናት። ታግታ ነበር ያገኘናት።
ማነው የሚያግተው?
ከዚህ በፊት የቀድሞ ፍቅረኛ እወቀው አታውቀው አላውቅም። ብቻ ግን በሱ እንደሆነ ነው ያወቅነው። ታግቶ እሱንም ለህግ አካል ሰጥተነዋል። ብቻ ያለው ነገር ይሄን ይመስላል እና more ደግሞ ከእሷ ደግሞ ትሰማዋለህ ያለውን ነገር ከመጀመሪያ ጀምሮ እስከ መጨረሻ ያለውን ነገር። እኔ እኮ እዚህ መጥተህ እኮ ከራሷ ከአንደበቷ እንድትሰማ ነበር እንጂ እዛ ያለህበትም ራሴ መናገር እችል ነበር። ግን ያለውን ነገር ከእሷ እንድትሰማና አንተ እያሰብከው የነበረው ነገር እሷን በጣም ጉዳት ደርሶባታል። ሕክምና ላይ ነበረች። እኔ ትጨናነቃለህ ብዬ ነው የነገርኩህ። ከ2 ሳምንት በኋላ ነው አሁን እንደዚህ ራሱ ልትወጣ የቻለችው። ትንሽ ነው ያገገመችው። አሁን ሙሉ ለሙሉ ራሱ ተሻላት ማለት አይቻልም። የዛኔ አንተም ያንህን ያጣህበት time ላይ እሷም የዛኔ ነበረ ይሷት ሄደው ማለት ያገተችው። ስለዚህ ረጋ በልና አንድ የተፈጠረውን ነገር ከእሷም ያለውን ነገር በደንብ ለመስማት እንሞክር። ረጋ በል አንድ አይበል። እሺ እሺ መክሊት አንዴ ረጋ በይና እስኪ ቀስ ብለሽ ለማስረዳት ሞክሪ ለእሱ። ምናልባት ታማኝነት ባንቺ ይሆናል ብዬ ነው። ችግር የለም። አንቺ ምን አደረግሽ? አንቺም እኮ ጠቂ ነሽ እኮ፣ ይቅርታ የሚያስጠይቅ ነገር የለብሽ።
ምክንያትሽ ምንድን ነው ነው?
ረጋ በይ።
እዛ እያለሽ እኮ ድምፅሽ ሰምቻለሁ።
አይደለም። የዛኔም እንደነገረችን ከሆነ እሷንም በማደንዘዣ እንደተወጋችና ሌላ አንድ ሴት እንደነበረች ነው ከእሷ ጋር። እና ያንተ ስትገባ የነበረውን ድምፅ ሰምቻለሁ። አቤት ምናምን ትንሽ ትንሽ ይሰማኛል፣ ግን አቅም አጥቼ ነበር ነው ያለች። ከዛ በኋላ ራሴን ጫካ ስር ነው ያገኘሁት አለች። እኛም ጓደኛዋን አናግረን ምናምን ስለ ልጁ ከነገረችን በኋላ ልጁን ስንከታተለው የሆነ ጫካ ሲገባ አየን። ተከታትለን ስንሄድ ድረስ እሷን እዛ አግተት ነበር።
ማን ያገተው? ማለት የሰውስ ማን ነው? እሱ ከኛ የምንፈልገው ነው።
ነው የግል case የኖረባቸው ሰው ከሁለታችን የሚያሳየን ከእሷ ጋር የድሮ ፍቅረኛ ስለነበረ፣ የእሷ የድሮ ፍቅረኛ ስለነበረ።
አሃ፣ እሷ ከእሱ ጋር ተመሳጥራ ነው እኔ ህይወቴን ያበላሸችው እ ከእሱ ጋር።
እንደዛ አይደለም።
እና ህይወቴን አይኔ ያጠፋችው ከእሱ ጋር ተመሳጥራ እኔ ከቤቱ እንደወጣላት ነው ወይ ደግሞ ገላ እኔ ሞቼ ከቤት እንደወጣ ፈልጋ ነው።
አይደለም እንጂ ለምን እዚህ ቁጭ ብለህ ለምን በትክክል አታዳምጠንም? እንደዛ አይደለም።
እና ምንድን ነው? ምን እያልከኝ ነው? እሺ።
አሁን እኮ አንተ እኮ ማየት ስላልቻልክ ነው። ፊቷን ብታየው፣ አሁን ያለችበትን ሁኔታ ብታየው እንደዚህ አትልም እኮ። እንደ እኛ በአይን በብረታችን ያየነው እኮ ነበርን እኮ ቦታው።
ምን ደርሶባት? ምን እኔ አታይም እንደ ምን እንደሆንኩ?
ጫካ ስር ነው እኮ ያገኘናት። እሷ ምን ታደርግ ታዲያ? አቤል ምን እየሆንክ ነው?
ምንድን ነው ጫካ? ፍቅረኛ እያልክ እንዴት ነው ጫካ አንተ የሚለው?
እኮ አግቷት አንተንም የእሷ ከዚህ በፊት የነበረ ፍቅረኛ ነው። ከአንተ በፊት የነበረ ፍቅረኛ ነው።
እኔ ምንም ሰማት ነገር የለም። እኔ ምንም ከብዶኛል።
እሺ ማድረግ ማለት ምንድን ነው? እሺ አሁን ወደ እንሂድ። ሐኪም ቤት ይዤ ልሂድ፣ ፖሊስ ጣቢያ ይዤ ልሂድ። የተፈጠረውን ነገር አሁን ፖሊስ ጣቢያ እነሱ በቁጥጥር ስር ውለዋል። ሐኪም ቤት እሷ ሕክምና እያደረገች ነው። ከ2 ሳምንት በኋላ ነው እንደዚህ የሆነችው። ወደዚህ ራሱ ልትመለስ የቻለችው። እንዴ እሷ የደረሰ ለእሷ ማሰብላት እንጂ እንዴ።
ምን አይቼ ነው ማስብለት?
እኮ እሱ እኮ ነው የምልህ። እኛ
ይሄ እኮ ከእሷ እኮ ነው የመጣው። ገብቶሃል? ከእሷ እኮ ነው። እኔ ቦታው ላይ ነበረች፣ አይኔ ሲጠፋ ነበረች። ድምጿን ሰምቻለሁ።
እሷ አንተ በዛ
እሷ አሁን ይህን ሴራ ጠንስሳ ከፍቅረኛዋ ጋር ማለት የድሮ ፍቅራቸውን ሊቀጥለው እኔን ከቤት ልታባረኝ ወይ በህይወት ልታወጣኝ ነው።
አረ እንደዛ አይደለም አይደለም፣ በትክክል አታዳምጠንም። ረጋ ብለህ ወይ አዳምጠን። አሁን እኮ ልንግባባ ያልቻልነው እኮ ልታዳምጠን ስላልቻልክ ነው።
አዳምጥኩ እኮ፣ ከዚህ በላይ እንዴት ላዳምጥ?
እሺ ምንም የተረዳህን እሷ ታግታ ነበር። አንተ የደነዘዝክ ዓይንህን ያጣህበት time እሷም እንዳንተ ደንዝዛ ነበር። ያኔ ይዟት ሄዶ ነበር። ጫካ ስር ነው እኮ ታግታ ያገኘናት። እንዴ ከዚህ በላይ ምን ፈልገህ ነው? እነሱም ደግሞ እኮ ተይዞ እኮ ለህግ እኮ ቀርበዋል እኮ። ፖሊስ ጣቢያ ሄደን መስማት ትችላለህ። አይ ምን የምትል ከሆነ ደግሞ ሕክምና ቦታ ሄደን ደግሞ እንደተደፈረች እንደዚሁም ደግሞ አካሏ ጉዳት እንደደረሰባት ማጣራት ትችላለህ። መሄድ እንችላለን። እኔ እኮ ያለውን ነገር እኮ ጨራርሼ አንተ እንዳትጨነቅ ብዬ ነው እየነገርኩህ ያለሁት። እንደዚሁም ደግሞ ሆኖ አሁንም እሷ እንደ ጥፋተኛ እያየሃት ነው ያለው። ያ ደግሞ ልክ አይደለም። እንዴ ተጎጂዋ እኮ እሷ እኮ ነች። ከአንተ እኩል ነው የተጎዳችው። ረጋ በል እንጂ እንደዚህ አይደለም የሚፈታው ችግር። አንተ የተጎዳኸውን ያህል እሷም ተጎድታለች።
ተው፣ ምን ተጎዳች?
አቤል ምናልባት አሁን አንተም ያለህበት ልክ ነህ ማለት ብዙ ነገር አታሃል፣ ንብረትን አታሃል፣ ዓይንህን አታሃል። ልክ ነህ ያለህበት። በዛው ልክ ግን እሷም ተጎጂ ነች ያንተ እኩል። እንዴ 15 ቀን ምን የሞላ ነበር አልክ እኛ ጋር የመጣ ሰዓት አይደለ? ያ ሁሉ ጊዜ እኮ እኛ ቢያንስ እኛ ራሱ ስንከተል ረዥም ሰዓት ወስዶብናል። 2 ቀን 3 ቀን ምናምን ተከታትለን ያገኘነው እሱን ራሱ። ያ ሁሉ ጊዜ ራሱ እሱ እየተጫወተባት ጫካ ስር ነበር የነበረችው። እያስፈራራት ስንት ነገር እያደረጋት ነበር። እኛም እንደምንም ብለን ታግለን ይዘናት ወጣን። ከዚያም ሕክምና ኧረ ብዙ ብዙ ነገር የሚያስጠላ ነገር እናሳለፈችው። እንደዛም ሆኖ አንተም ሳትረዳ ሲቀር ደግሞ በጣም ነው የሚያሳዝነው።
እሺ ምን አድርግ ነው የምትለኝ ሶፊያ?
ምን አድርግ ነው አይደለም የምልህ፣ እኔ አሁን እውነታውን እየነገርኩህ ነው ያለሁት። ያለውን ነገር ነው እየነገርኩህ ያለሁት። አንተ
እንዴት ልትቀበል ትችላለህ?
እሺ ምን እናድርግ ታዲያ?
አንተ ቦታ ብትሆን እንዴት ልትቀበለው ትችላለህ?
እሺ ምን እናድርግ አቤል? ከዚህ በላይ ምን ማስረጃ እንስጥ? እኔ እንግዲህ አንተ መተህብኝ ነው፣ ከእሷ ጋር እንተዋወቅም፣ ከዚህ በፊት አላውቃትም። አንተ መተህብኝ ነው እንደዚህ እንደዚህ ያጋጠመኝ ብለህ okay፣ እሺ በሰጠኝ አድራሻ ሄጄ እንደምንም ብዬ ነው ያገኘኋት። ከዛም ሲፈጠር አንተ ያሰብከው ሌላ፣ እየተፈጠረ ያለው ነገር ሌላ ነው። ማለት ከዚህ በላይ እሺ ምን ይሆን?
ሶፊያ ቆይ ምን አድርግ ነው የምትለኝ? እንዴ እኔንም ተረዳኝ እንጂ እኔም እኮ ብዙ ነገር አጥቻለሁ አይደል እንዴ? አንተ እኮ አሁንም እያወራ ያለው ስለ እሷ ነው። በእሷ ጎን ነው እያወራ ያለው።
አይደለም እኔ ገብቶኛል እኮ፣ አንተ ያለበትን እኮ የተረዳሁህ እኮ ነው። ለዛም እኮ ነው እኮ ይዤ መጥቼ ያለውን ነገር እንደው በጣም ስለተረዳሁ ነው። መጀመሪያ ሲፈጠር እያንዳንዱን ነገር መንገር ይችል ነበር፣ ማስጨነቅ ይችል ነበር። አይ ነው እሷን ያለበት ይበቃዋል። ስለዚህ ያለውን ነገር ቢያንስ ሆነ ካስተካከልን በኋላ አንተን surprise እናደርገዋለን ብለን ነበር ያሰብነው።
ግን እየሆነ ያለው ምንም ልክ አይደለም እየሄደ ያለው፣ እንደዛ አይደለም እየሄደ ያለው። ማለት ከጅብ እኮ ነው የተረፍነው። ጫካ ስር ነበረች እኮ ነው የምልህ። አትወዳትም ነው? ሚስት ነበረች አይደለ?
አዎ።
አትወዳትም ነው? ከጅብ ነው። እሺ ወደ ጅብ ይዘናት እናስቀምጣት፣ ጫካ ስር እንመልሳት። ምንድን ነው ማለት ፍላጎትህ ምንድን ነው? እንዳለውን ነገር ፈልጉልኝ፣ እንደዚህ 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 ሆንኩኝ፣ እንደዚህ እንደዚህ አጣሁ ምናምን ብለህ ነው እኛ ጋር የመጣኸው። አይ እንደዚህ እንደዚህ ስንፈልጋት ስናገኘት እንደዚህ እንደዚህ ተፈጠረ፣ ይሄ ነገር ተፈጥሮ ነበር፣ እንደዚህ ነው የሆነው። ልክ አሁን አንተ ግዴታ እኔ ልክ ካልሆንኩ እኮ እያልክ ነው ያለው።
እኔ ልክ ካልሆንኩ አላውቅም።
እንደዛ ነው አየን ያለው። የዛን የተፈጠረው ሌላ ሴት ነበረች ከሱ ጋር አቤት እያለች የነበረው ልጁ ነበረ፣ አንደኛው ልጅ ከእሷ ጋር ሌላ አንድ ሴት ነበረች። እሷን በዛ ነበር የነበረው ነገር። እሷን ስናግኘት ራሱ ጫካ ስር ነበረች እኮ እያልኩ እኮ ነው። ለምንድን ነው እንደዚህ የሚሰሩት? ማለት ከእሱ ጋር ተመሳጥራ ከሆነ ለምንድን ነው የሚያግታት? ለምንድን ነው ጫካ ስር የሚያስቀምጣት? አይደለ? እሷን በሕክምና ላይ ሕክምና እኔ ራሱ የዛን ቀጥታ ነው ሕክምና የወሰድኳት እኮ፣ ሕክምና ላይ ነበር የነበረች። ከ2 ሳምንት በኋላ ነው ራሱ እንደዚህ ትንሽ መለስ ያለችው። በትግል ነው እዚህ ድረስ ያመጣት። እሷም ደግሞ የራሷ ህመም እያለባት ይቅርታ እየጠየቀች እኮ ነው ያለችው። ምን ይሁን እሺ? ከዚህ በላይ ምን ይሁን?
እኔ እንጃ በቃ ስሜቴ በጣም ተጎድተዋል።
ልክ ነህ። ስሜትህ እኮ እንደዛ መሆኑ ልክ ነው። ትክክል አይደለም እያልኩ አይደለም። ሙሉ ለሙሉ ትክክል ነህ። ግን ምን ታርግ እሷስ ነው እንዲህ ሁሉ ነገር ሆና እኮ እኔን ጥፋተኛ ብላ እያለቀሰች ነው ያለችው።
አቤል፣ አቤል ይቅር በለኝ። ምን እኮ ነው የሚያፈጣል። አቤል፣ አቤል ምን ታደርጋለች ብለህ ታስባለህ?
እኔ እንዴት አላስብም? እንዴት አላስብም ብለሽ ታስቢያለሽ? እዛ ቦታ ላይ እኔ በሬን ከፍቼ ስገባ አንቺ ብቻ ነሽ ቤት ውስጥ የምትኖሪው። የሰማሁት የአንቺን ድምፅ ነው። እንዴት ነው የማላስበው? አሁን ራሱ ምን እያደረግሽ እንደሆነ እንዴት ላውቅ እችላለሁ?
አቤል ታዲያ ምን አቤል 15 ቀን ተሰቃይቻለሁ።
አለ።
ሶፊ በጣም አመሰግናለሁ። እንደምልህ አላውቅም። ህይወቴን ነው የመለስከው ማለት እሷንም ማጣት ሁለት እንደመሞት ነበር ለኔ። ግን ከዚህ በኋላ ያው አይናችንን አይኔንም ባጣ ንብረቴን ያው ፍቅር አለ፣ በፍቅር እንኖራለን። ለዚህ ደግሞ ዋናው አንተ ነህ። ማለት በምን እንደምንከፍለው አላውቅም።
ምን ያደረኩት?
እግዚአብሔር ይመልስልኝ። ምንም ማለት አልችልም።
ረጋ በሉ፣ አውሩበት፣ በደንብ አውሩበት። አንተም ረጋ በል አቤል። እንዲህ የተፈጠረው ተፈጥሯል። ወደፊቱ አንተ አስበው የነበረው ልክ አልነበረም።
እንደዛ አልነበረም የተፈጠረው። ለማንኛውም የተፈጠረው ተፈጥሮ እዚህ ላይ እንገኛለን። አሁን እንደምን ሕክምናውንም ሰው ይከተለች አንተ የሚስተካከል ነገር እያስተካከላችሁ ወደፊት ነው እንጂ የተፈጠረው ነገር ወደ አንዴ ተፈጥሯል።
አዎ እንግዲህ እግዚአብሔር ያውቃል ወደፊት ነው።
በጣም ግን በስተመጨረሻ ቢሆን ተረጋግተህ እንደዚህ ስላየው በጣም ደስ ብሎኛል። አልጠበቅኩም ነበር ማለት ያው ልክ ነህ፣ አንተም ያለህበት ሁኔታ እኮ ልክ ነው። የተፈጠረው ነገር ተፈጥሯል ምናምን ያለው ነገር ያልጠበቅከው ነገር አይደለም። ብቻ ብዙ ብዙ ነገር ተፈጥሮ እነዚህ መሆኑ በጣም እናመሰግናለን። በስተመጨረሻም ተረድተህናል።
አዎ ምን ላድርግ፣ እስካሁን ጊዜ በህመሜ ተሰቃየው፣ በእሷም ተሰቃየው፣ ስንት ነገሬን አጣሁ እና አሁን ደግሞ እሷን ካገኘሁ በቂ አይደል? እንዴት አደረጋገ
በጣም ደስ ይላል። በቃ ስለዛ እስቲ እኔም እዚህ ጋር ፕሮግራሙን ልዝጋው፣ ከእናንተ ጋርም ከዚህ በኋላ ያለውን ነገር ያስተካክለዋለሁ። እኖራለሁ ካጠገባቸው፣ እነሱም ፍርዳቸውን ይከታተሉ ነው መሰለኝ ተፈርዷል። ፍርዳቸውን ይከታተሉ። ባለፈው ሳምንት እያወራን ነበር እሱን የያዘውን case ኡን እሷንም የሕክምናው ነገር አብረን ነበርን እያስተካከልነው ነው። ብቻ የተፈጠረው ተፈጥሮ እዚህ ላይ ይደርሰናል። በጣም እናመሰግናለን። አንተም ካጠገቧ ሆና በርታት። ማለት በጣም ተጎድታለች፣ ብዙ ጉዳት ላይ የደረሰበት አጠገቧ ሆና ያለው ነገር አለሁልሽ በላት፣ እንደዚህ እንደዚህ አለሁልሽ በላት። በጣም ደግሞ ሰው የሚያስፈልጋት time ላይ ነው ያለችው። ስለዚህ አለሁልሽ ከአጠገብሽ ነው በላት። በዚህ ሰዓት ነው ባል እንግዲህ አይደለ ባልነቱ የሚታወቅበት በችግሯ ጊዜ ነው። ስለዚህ አለሁልሽ በላት በዚህ ሰዓት። አንቺም አይዞሽ እሺ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻም ቢሆን አቤልም ትንሽ ወደ ራሱ መለስ ብሎልን ይሄ ነገር እንደዚህ በአማረ መልኩ እንዲያልቅ አድርጎልናል። ያው እኔም ደግሞ ከዚህ በኋላ አጠገባችን እኖራለሁ፣ ያለውን ነገር የምናስተካክል ይሆናል። እንግዲህ ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስላል። በስተመጨረሻ አቤልም ትንሽ መለስ ብሎልናል። እሷም አሪፍ ሁኔታ ላይ ትገኛለች። ከ2 ሳምንት በኋላ ነው። ትንሽ ደግሞ እየተኛም ደግሞ አለን እንኖራለን ካጠገቧ የተስተካከለ ወደ ቆመ ተመልሳለች የሚል ተስፋ ይኖረናል። እንግዲህ ተመልካቾቻችን ለቻናላችን አዲስ ከሆናችሁ like፣ እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye፣ ቻው።